ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ ወደ እናንተ የሚደርሰው አዳዲስ መረጃዎችን ያካተተው ዜና አእምሮአችን እነሆ ተጀምሯል። ጌታቸው ረዳ ከደቡብ አፍሪካ የላከው ፎቶ በርካታ የትግራይ ተወላጆችን ማስቆጣቱ ተሰምቷል። በዚህ የተበሳጨው ወጣት የህወሓትን ድብቅ ምሽጎችን ለመከላከያ እየጠቆመ መሆኑ ተሰምቷል። በዜናችን ዝርዝር መረጃውን የምታደምጡት ይሆናል። ከአውደ ግንባር አዳዲስ መረጃዎች ደርሰውናል። መቀለ ተይዛለች ወይስ አልተያዘችም? የበርካቶች ጥያቄ ነው። በመረጃ ሰዓታችን ስለ ጉዳዩ የምናካፍላችሁ መረጃ አለ። በሌላ ዜና የኢዜማው አቶ የሺዋስ አሰፋ የ12ኛ ክፍል ፈተና አንፈተንም ካሉት ተማሪዎች ጋር ተያይዞ በተለየ ሀሳብ ብቅ ብሏል። ጉዳዩ አነጋጋሪ ሆኗል። ከቀናት በፊት ከአእምሮ ሚዲያ ጋር ካደረጉት ቆይታ ጋር አዋደን አነጋጋሪው መረጃ ወደ እናንተ የምናደርስ ይሆናል። ሌሎች ዜናዎችም ተካቷል። አእምሮ ሚዲያን like፣ share እና subscribe በማድረግ ከታማኝና አዳዲስ መረጃዎች ጋር እንድትወዳጁ የአክብሮት ግብዣችን ነው። ወደ ቅድሚያው ዜና እናልፋለን። ዛሬ ንጋት ጀምሮ በመቀለ አቅራቢያ የሀገር መከላከያ ሰራዊት ከአሸጎዳ እስከ ኩያሃ ያለውን አዲስና የተቀናጀ ዘመቻ በአካባቢው መጀመሩ ተሰማ። ከተለያዩ አካባቢዎች አምልጠው ወደዚሁ ምሽግ የተሰገሰጉ የህወሓት ታጣቂዎች በጥምር ጦሩ የድሮን ድብደባ ተፈጽሞባቸዋል። ለዚህም የተሳካ የአየር ጥቃት የትግራይ ልጆች ከፍተኛ ድርሻ እንዳላቸው ተሰምቷል። ምክንያቱ ደግሞ ከዚህ ቀደም ለመከላከያ ሰራዊቱ ድብቅ የነበሩ ምሽጎችን በመጠቆም ላይ በመጠመዳቸው ነው። አቶ ጌታቸው ረዳ ከደቡብ አፍሪካ በፈገግታ ያወጡት ፎቶዋቸው ለበርካቶች ቁጣን ቀስቅሷል። ጦርነት ያንገሸገሸው የትግራይ ወጣት ትላንት በተለቀቀው በጌታቸው ረዳ ፎቶ ክፉኛ መበሳጨቱን ከመቀለ እየወጡ ያሉ መረጃዎች አመላክቷል። በሌላ ዜና ከመቀለ መያዝ ጋር ተያይዞ አሁን ላይ የተለያዩ መረጃዎች በማህበራዊ ትስስር ገጾች ላይ እየተሰራጩ ይገኛሉ። መቀለ ዙሪያዋን በጥምር ጦሩ ተከባ ስልታዊ ውጊያ ላይ ብትገኝም መከላከያው ወደ መሃል ዘልቆ አለመግባቱን ተረጋግጧል። ምክንያቱ ደግሞ ውጊያው ንጹሐንን ኢላማ እንዳያደርግ በመታሰቡ መሆኑን ተነግሯል። የሚከፈለው መስዋዕትነት ለመቀነስ የኢትዮጵያ መከላከያ ሰራዊት ለህወሓት ታጣቂዎች መከላከያ ወደ ተቆጣጠረባቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ ጥሪ ማቅረቡ የሚታወስ ነው። በርካቶችም ለመከላከያ ሰራዊት እጅ መስጠት መጀመራቸውን ለማወቅ ተችሏል። በሀገር መከላከያ ሰራዊት የሚመራው ጥምር ጦር የተቀናጀ ወታደራዊ ዲሲፕሊንና ህዝባዊነትን ተላብሶ ግስጋሴውን አሁንም እንደቀጠለ ነው። አእምሮ ሚዲያ እንዳገኘችው መረጃ ከሆነ ይህም በተቆጣጠራቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኘው ነጻነት፣ ሰላምና መረጋጋት እንዲሁም ህወሓት ደብቆት የነበረውን የእርዳታ እህል ማከፋፈላቸውንና ሌሎች መሰረታዊ አገልግሎቶችን በፍጥነት እንዲመለሱ እያደረጉ ያሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የህወሓት ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባሮችን እየፈጸሙ ይገኛሉ። ጭቆናና ተስፋ መቁረጥ ውስጥ የሚገኙት ታጣቂዎቹ ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነት አላገኘም። በዚህም ሳቢያ ህዝቡ ከአረመኔው ህወሓት ነፃ ወደ ወጡ አካባቢዎች እየገሰገሰ እንደሚገኝ እየወጡ ያሉ መረጃዎች ይጠቁማሉ። ይህም በሀገር መከላከያ ሰራዊት የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነው ህዝባዊ ወገንተኝነት ስራ ውጤት እንዳረጋገጠለት ይነገራል። በተያያዘ ዜና አንዳንድ ምዕራባውያን ሀገራት ኢትዮጵያ እንዳትረጋጋ ህወሓትን በማዳን ስራ ላይ መጠመዳቸው ተገለጸ። አንዳንድ ምዕራባውያን ሀገራት ኢትዮጵያ የተረጋጋች እንዳትሆን ህወሓትን በማዳን ስራ ላይ መጠመዳቸውን አሜሪካዊው የፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን ተናገሩ። ኢትዮጵያ በምትከተለው ስኬታማ ፖሊሲና ባላት የመልማት እምቅ አቅም የተነሳ ከአንዳንድ ምዕራባውያን ሀገራትና ድርጅቶች ተደጋጋሚ ጫናዎች እየደረሰባት እንደሆነን አስታውሷል። አሜሪካዊ የፖለቲካና ኢኮኖሚ ተንታኝ ላውረንስ ፍሪማን በነበራቸው ቆይታ እንዳሉት የተወሰኑ ምዕራባውያን አፍሪካውያን በቁጥጥራቸው ስር አድርገው እንደፈለጉ የማዘዝ ፍላጎት ከፍተኛ እንደሆነ ተናግሯል።
በአህጉሪቱ ጠንካራ መንግስትና ሀገር እንዳይኖር እየሰሩ ስለመሆኑ ጠቁመው በሰሜን ኢትዮጵያ ያለውን ግጭት በማባባስ ደካማ ሀገር የመፍጠር እቅድ ይዘው እየሰሩ መሆኑን ተናግሯል። በቅርቡ መንግስት የሀገር ሉዓላዊነትን ለማጽናት በትግራይ ክልል ቁልፍ ከተሞችን እየተቆጣጠረ ሲመጣ ምዕራባውያኑ በመንግስት ኃላፊዎቻቸው፣ በተቋማትና በሚዲያዎቻቸው ጭምር ጫና እያሳደሩ ያሉትም ለዚህ እንደሆነ ማሳያ ነው ብሏል። በእነዚሁ አካላት በኢትዮጵያ ላይ እየተደረገ ያለው ጫና ለእነሱ የሚላላክ መንግስት ለመፍጠር ካላቸው የረዥም ጊዜ እቅድ የሚቀዳ ስለመሆኑም ተንታኙ አክሏል። የዓለም ጤና ድርጅት ዋና ዳይሬክተር የተጣለባቸውን ዓለም አቀፋዊ ኃላፊነት ወደ ጎን በመተው ለህወሓት ድጋፍ ሲያደርጉ ምዕራባውያኑ በዝምታ የሚያልፉት ከጀርባ ካላቸው ድብቅ ፍላጎት የተነሳ መሆኑንም አብራርተዋል። የኢዜማው አቶ የሺዋስ አሰፋ የ12ኛ ክፍል ፈተና አንፈተንም ካሉት ተማሪዎች ጋር ተያይዞ በተለየ ሐሳብ ብቅ ብሏል። ጉዳዩ አነጋጋሪ ሆኗል። የኢዜማው አቶ የሺዋስ አሰፋ ፈተናቸውን ጥለው በወጡ የ12ኛ ክፍል ተማሪዎች ጉዳይ ላይ ተከታዩን ብሏል። የተማሪዎችን ጉዳይ መንግስት የዘንድሮን የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች እንዲሰጥና ተማሪዎች ከኩረጃ ተላቀው በጥረታቸው እንዲያልፉ ያደረገው ጥረት መልካም እርምጃ ነው ብሏል። የመጀመሪያው ጥረት እንደመሆኑ ሰው ሰራሽና ተፈጥሯዊ እንከኖች ቢያጋጥሙትም አይገርምም። በቀጣይ ዓመታት እየተሻሻለ እንደሚሄድ ተስፋ እናደርጋለን ብሏል ፖለቲከኛው። በዘንድሮ ፈተና አንፈተንም ብለው የወጡ ተማሪዎችን በተመለከተ ድርጊታቸው ጥፋት መሆኑን ሁሉም የተስማማበት ነው። ሆኖም ልጆች እንደመሆናቸው ከተግሳጽ የዘለለ እልህ መጋባት የመንግስትና የመንግስታዊ ተቋም ባህሪ ሊሆን አይገባውም። በድርጊታቸው ተጸጽተው ያለቀሱ፣ የታመሙና ሕይወታቸውንም አደጋ ላይ የወደቀ ተማሪዎች መኖራቸውን ስንሰማ ከዚህ በላይ መቅጣት ትንሽ የበዛ ይመስለኛል ሲሉ የግል ምልከታቸውን አክለዋል። ስለሆነም ይቅርታ ጠይቀው ካስፈለገም ለራሳቸውም ሆነ ለሌላው መማሪያ በሚሆን መልኩ ፈርመውም ቢሆን በመደበኛ እንዲፈተኑ ማድረግ ይገባል እንጂ ከዚህ በላይ ሕይወታቸው እንዲመሰቃቀል ማድረግ ተገቢ አይደለምና ቆም ብላችሁ እንድታስቡበትና መፍትሄ እንድትሰጡበት አደራ እላለሁ ብሏል። ፖለቲከኛው ከቀናት በፊት ከአእምሮ ሚዲያ ጋር በነበራቸው ቆይታ በሀገራችን የተለያዩ አካባቢዎች የሚስተዋለው የእኔነት ስሜት የጋራ ወደሆነ ነገር መምጣት እንዳለበት ጠቁመው ነበረ። አያይዘውም ፖለቲከኛው የመንግስት ተቋማት የህዝብን ሮሮ ማዳመጥ ሲገባቸው ወደ ማፈን ከሚወስዱ እርምጃዎች መጠበቅ እንዳለባቸው አሳስበዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን አሁንም እንደቀጠለ ነው። ለጊዜው ተቋርጦ የነበረው ዜጎችን ከሳውዲ አረቢያ የማስመለስ ስራ ለማስቀጠል ብሔራዊ ኮሚቴው ዝግጅት እያደረገ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለሱን ስራ እንደገና ለማስጀመር በሚኒስትር ዴኤታዋና በአደጋ ስጋት አመራር ኮሚሽን አምባሳደር ሽፈራው ተክለማርያም በጋራ የተመራና ከተለያዩ የፌዴራል መስሪያ ቤቶች የተወጣጡ የብሔራዊ አስመላሽ ኮሚቴ አባላትን የያዘ ቡድን በተመላሾች ጊዜያዊ መጠለያዎች ጉብኝት ማድረጋቸው ተገልጿል። አምባሳደር ብርቱካን መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለማስመለስ ተግባራዊ እርምጃ እየወሰደ መሆኑን በጉብኝቱ ወቅት ተናግሯል። ጉብኝቱ ዜጎችን የማስመለሱን ስራ ለማስቀጠል በየመጠለያዎቹ ለተመላሾች መሰረታዊ አገልግሎት የሚሆኑ የግብዓት አቅርቦት ስለማሟላቱ፣ ለተመላሾቹ ስልጠና ለመስጠትና የስራ ዕድል ለመፍጠር ስለሚቻልበት ሁኔታና መጠለያዎቹ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ መሆኑን ገልጿል። ከዚህ በፊት ከ16 ባለድርሻ ተቋማት የተመሰረተው ብሔራዊ ኮሚቴ በማስተባበር በቅንጅት በተሰራው ስራ በሳውዲ አረቢያ አስቸጋሪ ሁኔታ ውስጥ የሚገኙ ከ71 ሺህ በላይ ዜጎች ወደ ሀገር ቤት መመለስ መቻሉን አስታውቋል። በጉብኝቱ ላይ ስራውን የሚመለከታቸው የውጭ ጉዳይ ሚኒስትር፣ የብሔራዊ አደጋ ስራ አመራር ኮሚሽን፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስትርና የስራ ፈጠራና ክህሎት ሚኒስትር ከፍተኛ የስራ ኃላፊዎች የተሳተፉ ሲሆን ዜጎችን በማስመለስ ስራው የበኩላቸው ሚና እንደሚወጡ ተናግረዋል። የጅቡቲ ልዑክ በኢትዮ ጅቡቲ የሚኒስትሮች ኮሚሽን የጋራ ስብሰባ ላይ ለመሳተፍ አዲስ አበባ መግባቱን የውጭ ጉዳይ ሚኒስትር ገለጸ። ልዑኩ አዲስ አበባ ሲገባ በከፍተኛ የመንግስት አመራሮች አቀባበል ተደርጎለታል።
በኮሮና ቫይረስ ወረርሽኝ ምክንያት ለ3 ዓመታት ያክል ተቋርጦ የነበረው የኢትዮጵያና ጅቡቲ የጋራ የሚኒስትሮች ኮሚሽን ስብሰባ ከጥቅምት 15 2015 ዓ.ም ጀምሮ በአዲስ አበባ እየተካሄደ እንደሚገኝ ተሰምቷል። ስብሰባው በሁለቱ ሀገራት መካከል ስላለው ሁለንተናዊ ግንኙነት ዙሪያ የሚመክር ሲሆን በተለይ በትራንስፖርት፣ ንግድ፣ ፋይናንስ፣ ሎጂስቲክስ፣ ሰዎች ዝውውር፣ ፖለቲካ፣ ዲፕሎማሲ እንዲሁም በሌሎች ዘርፎች ላይ ውይይት እየተደረገ እንደሚገኝ ተገልጿል። የኮሚሽኑ ስብሰባ በባለፉት 2 ቀናት ውሎ ኮሚሽኑ ባቋቋመው የቴክኒክ ኮሚቴ አማካኝነት ከዚህ ቀደም ስምምነት የተደረሰባቸውና አሁን መስተካከል የሚገባቸውን ጉዳዮች ከተወያየ በኋላ ውሳኔ ሊደርስባቸው የሚገቡ ጉዳዮችን የለየ ሲሆን ዛሬ ሚኒስትሮች በተገኙበት በሚደረገው የመዝጊያ ስብሰባ ውሳኔ እንደሚሰጥባቸው ይጠበቃል። አዳዲስ መረጃዎች ሲኖሩ ወደ እናንተ በድጋሚ የምንደርስ ይሆናል። የተከበራችሁ የአእምሮ አድማጭ ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ በድጋሚ ጤና ይስጥልን።